አሰቃይተህ እንደገደልከው ማለት ነው። አሰቃይተህ እንደገደልከው በላንተም አንተን እንዳሰቃየህ። ሰላም አለይኩም። እነዛ በታገቱት ልጆች ወይም በሞቱት ልጆች አንተ ገዳይ ሆይ እናት አለ፣ አንተ አባት አለ። ያንተ እናት አንተን እንደምትናፍቅ ያ የገደልከውም ልጅ እናቱም አባቱም ይናፍቃሉ ካሉ በህይወት፣ ከሌሉ ግን ይህን ጉድ ሳያዩ አርፈዋል። እናማ አንተ የደም ጠጪው ጎሳ የሆነ ያም ምስኪን በማሰቃየትህ በአሁን በምታስበው ደረጃ ልትረካ ትችላለህ። ግንማ ያ የምታሰቃየው ያ የምትገለው በሰው እጅ መሞቱ በጣም ቢያሳዝንም ነገ ግን ይመጣል አንተን እንደዛ አድርገህ አሰቃይተህ እንደገደልከው ማለት ነው። አሰቃይተህ እንደገደልከው በላንተም አንተን እንዳሰቃየህ አድርገህ አሰቃየው ይባላል። ሙስሊም ተሆነ ነገ የውመል ቂያማ፣ አዎ ነገ የውመል ቂያማ ልክ ያንን ልጅ እንዳሰቃየኸው ወይም ልክ ያንን ልጅ ጥይት አቀባብለህ እንደምታሰቃየው ነገ የውመል ቂያማ ያሰቃይሃል። አዎ ኩሉ ነፍሲን ዛኢቀቱል ሞት፣ ሁሉም ነፍስ ሞትን ቀማሽ ናትና። ግንማ ከሞትም አሟሟቴን አሳምረልኝ በላኢላሃ ኢለላህ በቃ በሸሃዳ አድርግልኝ ነው ሞቴን እምለምነው እኔ ራሴ ማለት ነው። ያ ረቢ አላህዬ ከተበዳዮች ጎን ቁም፣ ከሚሰቃዩት ጎን ቁም። ያ ረብ አንተ እኮ ታያለህ፣ እንደማያይ እያየህ እንደማይሰማ እየሰማ ያ ረብ አላህዬ ከተበዳዮች ጋር ቁም። ለምን በየመን በረሃ በዛ በጨካኙ በፀሐዩ በቅጠሉ ድንጋዩ እየፈጀን እያቃጠለን በአሁን ሰዓት ደግሞ የተለየ በገደል ላይ ገደል ሄደው ስዑዲ ሲደርሱ ያ የዛ የቀመኙ ያ የአማራ ደም የሚያረካው ወገን የሆነ ምስኪኑን አማራ ያሰቃየዋል። አላህዬ ኧረ ተው ፍረደን፣ ኧረ ተው ለወገን በቃ ለተሰቃዮች ድረስ። ያ ኢላሂ ያ ኢላሂ፣ እኛ ዘረኝነት ጥንብ ናት። በዘር ተከፋፍለው ገደሉን፣ አፈናቀሉን፣ አፈናቀሏቸው። መዳን የሚችሉ ወገኖቻችን ሞቱ፣ በሞት አጣናቸው። አሁን ደግሞ በአንድ coin ለቃሚ ወይም tap tap አንድ አበባ በሚል ወገናችን ሰይድ ወረባቦ እኛን ሰርቧል፣ ሰይድ ወረባቦ እኛን ሰርቧል በማለት ያን ምስኪን ያን ተፈናቃይ ያን ጦርነት ሸልትቶት ስደት የተሰደደውን ወገኔን በአንድ ሰው ምክንያት አሰቃዩ፣ ተሰቃዩ። በአንድ ሰው ምክንያት። ያ ሰው አንድ ሰው ነው፣ ግን በጠቅላላ አንድ አማራ ተሰቃየ። በሀገርም ቤት አልደላው። የአማራ እናት በባህር ልጅሽ ሞተ ተብላ ታለቅሳለች። የአማራ እናት በገጠር ላይ ሰላም ገባ ብላ ተደስታ እፎይ ስትል፣ ልጄ ሊለወጥልኝ ነው ስትል ሞቱን ስትሰማ በጨካኞች ታረደልሽ ወይም በድንጋይ መፍለጫ አናት አናቱን ብለው ገደሉልሽ ተብላ ስትነገር እናት ምን ትል ይሆን? እናት ምን ትል ይሆን? አያምም ወገን? የወለደ ያውቀዋል ነው የሚሉት እናቶች። እናማ እውነት አንተ ጨካኙ ሆይ፣ አንተ ጨካኙ ጥይት ይዘህ እያስፈራራ እውነት ባላህ ወይም በፈጣሪ እንደምትንቀሳቀስ ታውቀው ይሆን? ፈጣሪ ተቆረጠው እድሜህን እኮ መንቀሳቀስ አትችልም። ወይም ፈጣሪ ታዘዘው አንተን ሽባ አድርጎ ማስቀመጥ ይችላል። ግንማ እውነት ያማል፣ እውነት ያማል። አማራ አህያ፣ አማራ እንደዚህ ተሳደቡ፣ ግን እንደዚህ የኋልዮሽ አስራችሁ ስታሰቃዩቸው የላይኛው እኮ ያያል፣ ያያል፣ ይፈርዳል። ግን ፍርዱ ስለሚዘገይብን እናማርረዋለን ፈጣሪን። እሱ ይቅር ባይ ነውና ይቅር ይለናል። ግን አላህ ሆይ ከተበዳዮች ጋር ቁም፣ ከሚያለቅሱ ጋር እንባ አብስ፣ ጥጋበኞችን ደግሞ አስተንፍሳቸው። የትም ስለማይደርሱ፣ ካንተ ቁጥጥር ውጭ መሆን ስለማይችሉ እና ዘረኝነት ጠንብ ናት ብለውናል ውዱ ነብያችን። ግንማ ያ ኢላሂ የታገቱትንም አላህዬ በቃ አንተ በረህመትህ በዝነትህ ፍታቸው። ያ እንደዚህ ብሎ ሲደቅንባቸው የነበረውንም አንቀጥቅጠው፣ የሚያንቀጠቅጥ ይዘዝለት። አው እና ያማል ወገኔ፣ ወገኔ ያማል። እውነት ለመናገር ሰይድ ወረባቦ ሌላ ነው፣ እነዚህ ምስኪኖች ሌላ ናቸው። ሰርተው ለመለወጥ የመጡ ናቸው። እና አላህ ሆይ ለምስኪን የምትደርስ አንተ ነህና ብር ያለውማ ሊደርስለት አይችልም ለምስኪን። አንተ ድረስላቸው፣ አንተ ተመልከታቸው። ጭንቅላታቸው ተፈርክሶ ደማቸው ሲፈስ በሀገርም ቤት የአማራ እናት ለቅሶ በበረሃ ቀረ ልጅሽ፣ የአማራ እናት ለቅሶ በሰላም ገባልሽ ተብላ ተደስታ ሳታበቃ ልጅሽ በነዛ በደም ጠጪዎች ወገን የሆነ ልጅሽ ሞተልሽ ተብላ ስትረዳ ምን ሊሆን አንጀቷ? ምን ሊሆን አንጀቷ? አያምም ወገን? ያማል። እስኪ እስኪ እናንተ ፖለቲከኞች ወይም እናንተ ፍለጠው ቅረጠው የምትሉ እስኪ ላሁን ገደብ አድርጉት። እስኪ ይበቃችኋል። ከዘረኝነት ውጡ። ዘረኝነት ጥንብ መሆኗን እዩ፣ አሳዩን፣ አሳዩን። የሰው ልጅ ሰው በመሆኑ ብቻ ሊከበር የሚገባ ነው። እንዴት በብረት ምስኪን ርቦታል እኮ፣ ጠምቶታል እኮ፣ ርቦታል። ያ ልጅ ርቦታል፣ ታርዟል። ግን ለመለወጥ ብሎ መጣ። አሁንም ከቀን ጅብ ገባ፣ ከጅቦች ተገናኘ። ግን አላህ የታገቱትን አስፈታልን በሰላም። እናት ምን ትል ይሆን? አባት ምን ይል ይሆን? ወንድም ምን ይል ይሆን? እህት ምን ትል ይሆን? ያ ኢላሂ አስፈታቸው። ያን ደግሞ ጥይት አቀባብሎ የነበረውን ለራሱ አድርግለት። ለምን አንዱ ባጠፋው ምስኪን ብዙሃኑ ምንም የማያውቀው እንዴት ይቀጣ?
ፍትህ ለታገቱት ወንድሞቻችን ፍትህ። እናት ለምን ታልቅስ? በሀገር ቤት ለቅሶ ይብቃት። ስደተኞች በሰላም።